የሰው ልጅ ኩራት ካንጸባረቀ፣ በጣም ከኮራ፣ በኮራበት ነገር አላህ ይጥለዋል። ወላሂ በታሪክም እንደዚህ ነው። የአላህን ረሕመት በዛ ውስጥ ካላየና እጅ ካልሰጠ፣ الكبرياء ردائي እኮ ነው፣ إزاري ነው፣ ሽርጤ ነው እኮ ነው አደለ? ኩራት የኔ ሽርጥ ነው። فمن نازعني የተሟገተኝን ይወስዳለሁ ያለ قصمته ነው፣ ሰብሬ ጥለዋለሁ። እስኪ ንገሩኝ፣ በታሪክ ኮርቶ የአላህን እዝነት ማሰብ ተስኖት እኔ ነኝ ያለ፣ እኔ ነኝ ያለ ያልተዋረደ አታገኙም። በዘመናዊ ታሪክም ባለፈው ታሪክም እና ቤተሰብ ውስጥ እኔ የሚል አባት ይዋረዳል በልጆቹና በሚስቱ። ሱብሃነላህ። ምን ታመጣላችሁ እኔ አምባገነን ምናምን ከሆነ በጣም ነው የሚንቁት። ፈርተውት ሊኖሩ ይችሉ ይሆናል፣ ግን ንቀት ውስጣቸው ይፈጠራል። አላህ ይህንን ሱና አድርጎታል ዓለማችን ላይ፣ እዚች ምድር ላይ ስንኖር ማለት ነው። ሱና ደግሞ ለማንም አይጣስም፣ ለሁሉም እኩል ይሰራል። ተዋዱዕ ያለው ሰው ሙስሊም ባይሆን እንኳ ተወዳጅ ይሆናል። መን ተዋضዐ ረፈዐሁ ላህ ነው፣ ያነሰዋል፣ አላህ ከፍ ያደርገዋል። እዚህ የአላህን ረሕመት በእያንዳንዱ ነገር ውስጥ ማየት ይፈልጋል። የአላህ ረሕመት ምን ያክል ሰፊ እንደሆነ ማለት ነው። እንዴት የአላህን ረሕመት ግን ወደ ህይወታችን እናምጣ የምትለዋን ነጥብ በደንብ ማየት እንችላለን። ኢንሻአላህ። በመጀመሪያ ወደ ህይወት ለማምጣት የአላህን ረሕመት በእያንዳንዱ ነገር ውስጥ ቆም ብሎ ማሰብ፣ ተፈኩር በጣም ጥሩ ነው። ለምሳሌ አንድ ሰው ትዳር መስርቶ ይኖራልና የአላህ ረሕመት እዛ ውስጥ ምን ያክል እንደሆነ ማስተዋል ያስፈልጋል። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ቢያስከፋት ብታስከፋው አላህ ረሕመት እዛ ውስጥ አድርጓል። በጣም ያስከፋችውን ባለቤቱን ወይም በጣም ያስከፋትን ባሏን አንድ ነገር ሲሆን ዘላ ዘሎ የሆነ በቃ ምን ሆነችብኝ ብሎ ይደነግጣል። ረሕማ የሚባለው ውስጥ ስላለ ያ ያኖረናል፣ ያ ያኖረናል። ነቢዩ ዓለይሂ ሰላቱ ሰላም መላክ ረሕመት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ይኸው ረሕማ ነው። ሁሉም ሐያታችን ከረሕማ ጋር የተገናኘ ነው። እንደዚህ ከሆነ ረሕማን ለማምጣት የመጀመሪያው ከረሕማ ጋር፣ ከአላህ አራሕማን ራሒም ስም ጋር ለመኖር፣ የአላህን እዝነት ለማግኘት አራሒሙነ የርሐሙሁም ራሕማን፣ ይሄ የመጀመሪያው መርህ ነው። አዛኞችን ራሕማን ያዝንላቸዋል። በዱንያ ላይ አዛኝ የሆኑ ሰዎች የአላህን እዝነት ያገኛሉ። መልካም ደግ የሆኑ ሰዎች በተለያየ መንገድ አላህ ይክሳቸዋል ያንን ነገር። አዝነው ገንዘብ የሚሰጡ፣ አዝነው ለሰው ገንዘብ የሚተው፣ የራሳቸውን ሐቅ እንኳ ማለት ነው። አሁን እኮ ዓለም ላይ ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሑቡ ዱንያ ረእሱ ኩሊ ኸጢአ ይላሉ። የዱንያ ፍቅር የሁሉም ወንጀል መነሻው እሱ ነው። ሰው ለምን ይገዳደላል? ዱንያ ፍቅር ካልሆነ ገብቶሃል? እንዴት ዘመድ ከዘመድ ጋር ይቆራረጣል? የዱንያ ፍቅር ከሌለ በስተቀር ሁሉም ነገር ዱንያን ማክሲመም በሆነ ወይም አብላጫውን ነገር እኔ መጠቀም አለብኝ ከሚል ስሜት ነው። ረሕማ ልባችን ውስጥ እንዲተከል የአላህን እዝነትም እንድናገኝ እኛ ለሰዎች ማዘን አለብን።